ማንቸስተር ሲቲ ከኒውካስል ያደረገውን ጨዋታ 1-1 አጠናቋል። ከዚህ ጨዋታ በኋላ የሚኖረው narrative ምን እንደሆነ እናውቃለን። የሮድሪ ያለመኖር ከዚህ በኋላ ሲቲ ማሸነፍ በተሳነው ቁጥር የሚነሳ ነጥብ ነው። በእርግጥ በአሰልጣኝ ጓርዲዮላ በኩል ከጨዋታው በኋላ በዚህ ሜዳ በሴንት ጄምስስ ፓርክ ሮድሪ በነበረባቸው ጨዋታዎች ጭምር ተቸግረን እናውቃለን። ስለዚህ የዛሬው performance በሱ መኖር አለመኖር ምክንያት የተፈጠረ አይደለም ብሎ አስተያየት ሰጥቷል። ያው narrative የሚባል ነገር አለ። አንድ ቡድን ጨዋታ ማሸነፍ ሲያቅተው ሰበብ ይፈለጋል እና የዛ ምክንያት ደግሞ ሮድሪ ነው። በእርግጥ ሮድሪ ትልቅ ተጫዋች ነው። ትላንትናም ስንጠቅስ ነበር እንዴት ለመተካት አስቸጋሪ እንደሆነ። በስፍራው በዓለም ላይ በዚህ ሰዓት ቁጥር 1 ተብሎ የሚጠቀስ፣ ለባሎንዶር ተስፋ ያለው፣ ከክለቡም ጋር ከሀገሩም ጋር በጣም ግሩም ጊዜ ያሳለፈ ተጫዋች ነው። ስለዚህ እንዲህ አይነት ትልቅ ተጫዋች በጉዳት ወይ በቅጣት ወይ በማናቸውም አይነት ምክንያቶች በማይሰለፍ ጊዜ ማጉደሉ አይቀርም። ጓርዲዮላ ትላንትና ከኒውካስል ጋር በተደረገው ጨዋታ የአማካይ ክፍሉን በአንድ ተጫዋች፣ በአንድ እሱን የሚመስል ተጫዋች ስብስብ ውስጥም ስለሌለ ለመተካት አይደለም የሞከረው። ለምሳሌ ትላንት ማቴዎ ኮቫቺች ጨዋታውን ጀምሯል። ሪኮ ሉዊስ አብሮት ነበር። ግን በእንቅስቃሴ ውስጥ ማኑዌል አካንጂ ማንቸስተር ሲቲ ኳስ በሚቆጣጠርበት ጊዜ ወደዛ ስፍራ ወደ ሁለተኛ ስድስት ቁጥርነት ቦታ ይመጣ ነበር። ስለዚህ በአንድ ተጫዋች ቦታውን ለመሸፈን ከመሞከር ይልቅ በ structure፣ በ system፣ በተለያዩ ተጫዋቾች ለመተካት ነበር የሞከረው። ይሄ የራሱ ችግሮች ነበሩት። ለምሳሌ የኮቫቺችን ብቃት ብቻ ነጥለን ካየን መጥፎ ብቃት ነበረው ለማለት አይቻልም። ትላንትና ከሁሉም የሲቲ ተጫዋቾች በላይ ለምሳሌ የመከላከል ቁጥሮቹን ብቻ ወስደን ብናይ አራት ሸርተቴዎች ነበሩት። ሶስት ጊዜ፣ አምስት ጊዜ ኳስ ቀምቷል። 74 pass ኦች አድርጓል። በጣምራ ብዙ pass ያደረገው ተጫዋች እሱ ነው። ከየትኛውም የሲቲ ተጫዋች በላይ ብዙ ኳስ የነካው እሱ ነው። 94 ጊዜ ኳስ ነክቷል። ግን የሮድሪ level ሌላ level ነው። ለምሳሌ ሮድሪ ለብቻው ኳስ የማቀበል ስኬቱ ወደ 94% ነው የነበረው። ትላንትና የሲቲ አጣማሪዎቹ ሆነው የተሰለፉት ሌሎቹም አማካዮች ከ91% በላይ ኳስ የማቀበል ስኬት አልነበራቸውም። ስለዚህ ሮድሪ ሳይኖር ሲቀር የሚጎድል ነገር መኖሩ አይቀርም። ግን ጓርዲዮላ ከጨዋታው በኋላ በኮቫ ጥሩ ተጫውቷል፣ ኮቫቺችን፣ ቤርናርዶ፣ ሪኮ ጥሩ ተጫውተዋል ብሏል። ጋዜጣዊ መግለጫ ላይ ግን ከጨዋታው በኋላ ይጠየቅ የነበረው ስለዛ ነው። እንዲያውም አንድ ቦታ ሳይ ከተጠየቃቸው ሰባት የጋዜጣዊ መግለጫ ድህረ ጨዋታ ጋዜጣዊ መግለጫ ጥያቄዎች አራቱ ሮድሪን በተመለከተ የቀረቡለት ጥያቄዎች ናቸው። ጥያቄዎቹም ተመሳሳይ በመሆናቸውና በመደጋገማቸው ምክንያት ሰልችቶት ነበር። እንደምትጠይቁኝ አውቃለሁ። ይህንን ጉዳይ በተመለከተ ሮድሪን ወደዋለሁ፣ ግን ዛሬ ኦስካር ቦብም ኬቨን ደብሮይንም ናታን አኬም ቢኖር ደስ ይለኝ ነበር። እንዲህ አይነት ነገር ያጋጥማል። ስለዚህ adapt ማድረግ አለብን ብሏል። Adapt ለማድረግ እየሞከረ ነው። ኮቫቺችን እንዳልኩት ተጠቅሟል። ኢልካይ ጉንዶጋን ከባርሴሎና የመምጣቱን ጥቅም አሁን ነው ማየት የጀመርነው። ትላንት ጥሩ ነበር ማለት አይደለም፣ ግን በረጅም ጊዜ ሂደት የበለጠ ለ8 ቁጥርነት ተመልሶ የመጣ ቢሆንም ይህንን ቦታ መጫወት አለበት። አሁን ደግሞ ቀጥሎ ከስሎቫን ብራቲስላቫ ጋር የቻምፒየንስ ሊግ ጨዋታ አለው። ሌላ ሙከራ ማድረጉ ግድ ነው። በሁለተኛው አጋማሽ የመጨረሻዎቹ ደቂቃዎች አካባቢ ደግሞ ቤርናርዶ ሲልቫን ወደ ጥልቅ ቦታ ስቦ አጫውቶታል። የመጨረሻውን 10 ደቂቃ ገደማ። በስታቲስቲክስ ካየን ኮቫቺች በሶስተኛው የሜዳ ክፍል ላይ 30 pass ኦች አድርጓል። ሮድሪ ያደርግ የነበረው አንደኛው ነገር አማካይ ተከላካይ መሆን ብቻ ሳይሆን፣ ለተከላካይ ሽፋን መስጠት ብቻ ሳይሆን፣ የ midfield metronome መሆን ብቻ ሳይሆን፣ የአማካይ ክፍሉ የልብ ምት መሆኑ ብቻ ሳይሆን በሶስተኛው የሜዳ ክፍልም ብዙ pass ኦች በማድረግ ቀዳሚው ተጫዋች ነው የነበረው። ግን አንድ የሚያጎድላቸው ነገር የ passing ጥራት ነው። በተለይ እንደ ኒውካስል አይነት የ transition ቡድን ሲኖር ጨዋታ control ማድረግ ከሌላውም ጊዜ የበለጠ አስፈላጊ ይሆናል። አሁን ትላንትና የማንቸስተር ሲቲ ኳስ የማቀበል የቡድን ስኬት 87.5 ነው የነበረው። ካለፈው March ወዲህ አነስተኛው ቁጥር ነው። ግን ይሄ ብቻ አይደለም። ሌሎች በአይናችን የምናያቸው በቁጥር በስታቲስቲክስ የማይገለጹ አስፈላጊነቶች አሉት። ለምሳሌ ጓርዲዮላም ራሱ ከጨዋታው በኋላ እንደተናገረው የተጋጣሚ ቡድን የሮድሪ አለመኖርን ተከትሎ ሲቲ አሁን ድክመቶች አሉበት በሚል የተጋጣሚ ቡድን ይበረታታ ይሆናል። ስለዚህ አንዱ ልዩነት ስነ ልቦናዊ ነው። ሮድሪ ሲኖር በቀላሉ የሚታለፍ አጥር አይደለም ብለው ያስባሉ የተጋጣሚ ቡድን ተጫዋቾችም አሰልጣኞች። ስለዚህ የጨዋታ approach ኣቸው የበለጠ measured ነው፣ የበለጠ የተቆጠበ ነው። የሮድሪ አለመኖር ግን ያንንም fear factor፣ 52 ጨዋታ በፕሪሚየር ሊግ ያልተሸነፈ ተጫዋች ነው። ላለፉት 18 ወራት አንድ ጨዋታ ብቻ ነው የተሸነፈው። ይህንን ተጫዋቾቹ ይሰሙታል፣ ያውቁታል። ስለዚህ የተጋጣሚ ቡድን ተጫዋቾች ላይ ከንቱ ድካም ነው የሚሆንብን አይነት fear factor ማስቀመጥ ይችላል። የሮድሪ አለመኖርን ተከትሎ የሚፈጠረው እንዲህ ያለ ስሜት ነው። ስለዚህ ሲቲ ይህንን adapt ማድረግ አለበት። ትላንት በሰፊው ስላነሳሁት እሱን እንደገና revisit ማድረግ ትችላላችሁ። ምን አይነት መንገዶች ይኖሩት ይሆን ጓርዲዮላ ሮድሪን ለመተካት የሚል እሱን ብቻ የተመለከተ ነገር ስላነሳን፣ ግን የኒውካስል እቅድ ሰርቷል። ጨዋታው 1-1 ነው ያለቀው። በእርግጥ አሰልጣኝ ኤዲ ሃው ከጓርዲዮላ ጋር ያላቸው record የሚያመረቃ አይደለም። ግን ደግሞ ሲቲ ወደዚህ ሜዳ ሲሄድ ብዙ ጊዜ የተፈተነባቸውን ጨዋታዎች እናስታውሳለን። ላለመውረድ ሁሉ ሲጫወቱ የራፋኤል ቤኔቴዝ ቡድን እኮ ያንን አስደናቂውን የ2018-19 ቡድን 1-0 አሸንፈውት ያውቃሉ። ወይ 2018-19 ወይ 18-17 የውድድር ዘመን። በመጀመሪያው አጋማሽ ሲቲ ብዙ የጎል እድሎችን ባይፈጥርም ግን ጎል አስቆጥሮ ነበር። ዮሽኮ ግቫርዲዮል ነው ጎል ያስቆጠረው። ባለፈው የውድድር ዘመን ከመጨረሻዎቹ ሰባት ጨዋታዎች በአምስቱ ጎል አስቆጥሮ ነበር። አሁን ሲቲ ከሃላንድ ውጭ ያለ ጎል አስቆጣሪ ያስፈልገዋል። በዚህ የውድድር ዘመን የማንቸስተር ሲቲ አንዳንድ ድክመቶች በሃላንድ በጣም በሚያስደንቅ የውድድር ዘመን ጅማሬ ምክንያት እና በጎሎቹ ምክንያት የተሸፈኑ አሉ። ከትናንትናው ጨዋታ ድረስ ሲቲ ካስቆጠራቸው 13 ጎሎች 10ሩን ኤርሊንግ ሃላንድ ስላስቆጠራቸው በሲቲ የውድድር ዘመን ጅማሬ መሀል ያሉ የ performance ስንጥቃቶች በሱ ተከልለው ነበር የነበሩት። አሁን ያለፉትን ሁለት ጎሎቹን ያስቆጠሩት የመሀል ተከላካዮች ናቸው። በተለያየ መንገድ ነው ጎሎቹ የተቆጠሩት። በእርግጥ ዮሽኮ ግቫርዲዮል የግራ ተከላካይ ሆኖ የተጫወተው ባለፈው ጆን ስቶንስ አርሰናል ላይ 98ኛው ደቂቃ ላይ፣ ትላንትና ዮሽኮ ግቫርዲዮል ነው ጎሉን ያስቆጠረው። ይህንን የበለጠ ጓርዲዮላ ይፈልገዋል። ምክንያቱም ሃላንድ በየጨዋታው ምንም እንኳ ሁሌ ጎል የሚያስቆጥርም ቢሆን ግን ሁሌ ደግሞ በ38ቱም ጨዋታ ጎል አያስቆጥርም። ስለዚህ ሌሎች የጎል አስቆጣሪ ተጫዋቾችን ይፈልጋል። እስካሁን ድረስ በተለያዩ ምክንያቶች ነው እንደዚህ ያልሆነው። ባለፈው የውድድር ዘመን ፊል ፎደን ብዙ የጎል አስተዋጽኦ ነበረው። የዓመቱ የፕሪሚየር ሊግ ኮከብ ተጫዋች ነው። እስካሁን ድረስ የሊግ ጨዋታ አላስጀመረውም። ምክንያቱ ምን እንደሆነ እርግጠኛ አይደለሁም። ያው የአውሮፓ ዋንጫው ሊሆን ይችላል፣ ግን የአውሮፓ ዋንጫ ላይ ብዙ ርቀት የሄዱ ተጫዋቾች ጨዋታዎችን ሲጀምሩ እናያለን። አንድ ጥንቃቄ እያደረገ የሚመስለኝ ነገር ካይል ዎከርንም ቀስ እያለ አዘግይቶ ስለሆነ የመጀመሪያ አሰላለፍ ውስጥ ማስገባት የጀመረው ተመሳሳይ ፖሊሲን በጆን ስቶንስ እና በፊል ፎደን ላይ እየተከተለ ያለ ይመስለኛል። ኬቨን ደብሮይነ በጉዳት ምክንያት ያለፉት ጥቂት ጨዋታዎች ላይ የለም። እነዚህ ዋና ዋና የጎል አስቆጣሪዎች ናቸው። ኢልካይ ጉንዶጋን ጎሎች ማስቆጠር ይችላል፣ ግን ገና የምንድን ነው የ readaptation ጊዜ ላይ ነው ያለው ይላሉ። ገና ተመልሶ ሲቲ በመሀል እሱ ለቆ እንደገና ተመልሶ ሲመጣ ያሉ መጠነኛ ለውጦች አሉ። እሱን እንደገና readapt ማድረግ አለበት። በዚህ ምክንያት ነው በጊዜ ሂደት ጎል ማስቆጠር የሚችሉ ተጫዋቾች አሉ። ግን ካለፈው የውድድር ዘመን መጨረሻ ጀምሮ ዮሽኮ ግቫርዲዮል ይህንን ማድረግ ጀምሮ አጨራረሱ በጣም አስደናቂ ነው። በእርግጥ ጃክ ግሪሊሽ ኳሱን የተጋጣሚ ቡድን የመስመር ተጫዋች ያለፈበት ኬረን ትሪፒየርን አልፎ የሰጠበት መንገድ ግሩም ነው። በጨዋታው ላይ ከሲቲ ተጫዋቾች ሁሉ በተለይ በመጀመሪያ አጋማሽ አብዝቶ የተሻለው ጃክ ግሪሊሽ ነበር። እሱ ነው assist ም ያደረገው። ዮሽኮ ግቫርዲዮል ግን ተጨማሪ ስራ ይጠብቀው ነበር ጎሉን ለማስቆጠር። በኒውካስል በኩል ያው ምንም እንኳ አሌክሳንደር ኢሳቅ ባይኖርም፣ ካለም ዊልሰንም በጉዳት ምክንያት ባይሰለፍም፣ ሁለቱ የቡድኑ ቁልፍ ዘጠኝ ቁጥሮች ወይም የመጀመሪያ ተመራጭ አጥቂዎች ቢሆኑም ሁለቱም ስለሌሉ በተለይ የመልሶ ማጥቃቱ በማን ይመራል የሚለው ይጠበቅ ነበር። አሰልጣኝ ኤዲ ሃው አንድ creative መፍትሄን የወሰኑት አንቶኒ ጎርደንን ነው አጥቂ አድርገው የተጠቀሙት። በቀኝና በግራ በኩል ሃርቪ ባርንስ እና ያኮብ መርፊ ነበሩ። የኒውካስል የጨዋታ እቅድ ምን እንደሚሆን መገመት ይቻል ነበር። ትላንትና 30 ምናምን percent የኳስ ቁጥጥር ድርሻ ነው የነበረ፣ 38%። ስለዚህ በ transition ለመጫወት ነው የሞከሩት። የማንቸስተር ሲቲን high line በተደጋጋሚ ያጠቁ አደገኛ የሚሆኑ የነበሩት በዚሁ ተጫዋች አማካይነት ነው። በኋላም የፍጹም ቅጣት ምቱ የተገኘው ኤደርሰን አከራካሪ የፍጹም ቅጣት ምት ነው። ጓርዲዮላ አልተስማማበትም። በቅሬታውን ሲያሰማ ማየት ይቻል ነበር። ግን በሱ አማካይነት ነው የፍጹም ቅጣት ምቱም የተገኘው። ጎሉን የሚያስቆጠረው እሱ ነው። ሰሞኑን የኮንትራቱ ጉዳይ አጀንዳ ነበር። እሱም ከጨዋታው መጀመር አስቀድሞ በቅርብ ቀናት ኮንትራት ፈርማለሁ ብሏል። ባለፈው ክረምት ከልጅነቱ ጀምሮ ሲደግፈው ወዳደገው ወደ ሊቨርፑል መጓዝ ይፈልግ እንደነበር ይታወቃል። ያ ያልተሳካ የክረምት የዝውውር ሀሳቡም ብቃቱ ላይ ችግር አምጥቷል ሊሉ ነበር። ትላንትና ግን ለመቆጣጠር በጣም አስቸግሮ ነበር ለማንቸስተር ሲቲ ተጫዋቾች፣ በተለይ ክፍት ቦታ የሚያጠቃበት መንገድ። ስለዚህ ይህንን የአሰልጣኙን ውሳኔ ማድነቅ ያስፈልጋል። ክፍት ቦታ የበለጠ ማጥቃት የሚችል ተጫዋችን የተጠቀሙት እንጂ እዛ ቦታ ላይ ለምሳሌ ከዚህ በፊት ተጫውቶ ስለሚያውቅ በላቀ ስኬትም ባይሆን ጆኤሊንተንን ማጫወት ይቻል ይሆናል ወይ ሌላ ተጫዋች፣ ግን ይህንን ተጫዋች ነው የተጠቀሙት እና በተለይ በጨዋታው ላይ ሊተገብሩት ከፈለጉት የጨዋታ እቅድ አንጻር ሰርቶላቸዋል በሚገባ። የፍጹም ቅጣት ምት የተገኘበት መንገድ እሱ ላይ በተሰራ ጥፋት መሆኑ ብቻ ሳይሆን በሌሎችም አጋጣሚዎች ተደጋጋሚ አደጋዎችን ይፈጥር የነበረው ተጫዋች እሱ ነበር። ኒውካስል በጨዋታው ላይ ከሲቲ የተሻለ የኤክስጂ አስመዝግቦ ማንቸስተር ሲቲ ከ15 ጨዋታዎች በኋላ ለመጀመሪያ ጊዜ ነው ከአንድ ጎል በላይ አስቆጥሮ መውጣት ሲሳነው።
Fluency አልነበረውም። የኳስ ቅብብሉ ዝግ ያለ ነበር። አሁን አንዳንድ ጊዜ የሚታየኝ ባለፈው የውድድር ዘመን ከአርሰናል ጋር በነበረው ጨዋታ፣ በኤምሬትስ የተደረገው ጨዋታ ላይ መጨረሻ ላይ ነው በጋብሪኤል ማርቲኔሊ ጎል አማካኝነት ትልቅ deflection የነበረው ጎል ነው። ግን ከሞላ ጎደል አርሰናልን ከጎል እድል መፍጠር ለመቆጣጠር ችሎ ነበር። ቤርናርዶ ሲልቫን ወደ ጥልቅ በመሳብ፣ ኮቫቺችን በማሰለፍ በሁለት በሶስት ተጫዋቾች የበለጠ ግን ልክ እንዲህ ሲሆን ጥንቃቄ ይበዛና የሲቲ የመፍጠር ነጻነት ይቀንስ። ግን ይሄ ነገር የአርሰናሉን ጨዋታ ላይ ታይቶ ነበር። አሁን ትላንትና ግሪሊሽ ደህና ነበር። ቤርናርዶ ሲልቫ መጨረሻ ላይ ጎል ለማስቆጠር ተቃርቦ ነበር። ሃላንድ አንድ ሁለት አጋጣሚዎች ነበሩት። ከዛ ውጭ ግን አብዛኞቹ የሲቲ ተጫዋቾች በመፍጠሩ በኩል የተዋጣለት ከሰዓት ነበራቸው ማለት ያስቸግራል። እና አንዱ የሚመስለኝ ነገር የሮድሪን ቦታ በጣም በማሰብ ምክንያት፣ እሱ ባለመኖሩ የሚፈጠርን ችግር በጣም በማሰብ ምክንያት ቁጥብ መሆን ያለ ይመስለኛል። በሙሉ ኃይል የምናጠቃ ከሆነ፣ ብዙ ተጫዋቾች ከኳስ ፊት የምናደርግ ከሆነ ኋላው ይጋለጣል የሚል ስጋት ያለ ይመስላል። አሁን ያንን adapt ማድረግ አለባቸው። Adaptation ኑ በ personnel ብቻ ሳይሆን በአእምሮም መሆን አለበት። ያን ያህል ትልቅ ተጫዋች ስለሆነ ማለት ነው። እና አንዳንዴ ያ ቁጥብነት ከዛ ይሆን እንደሚመጣው ላለው ምክንያቱም በቡድን ውስጥ ያቺ ነጻነት የጠፋች ይመስላል። ሮድሪ መኖሩ የሚሰጠው እሱ አለ ከጀርባችን የሚለው የመተማመን ስሜትም ለጊዜው የጠፋ ይመስላል። የአርሰናሉ ጨዋታ ላይ ብዙ ሙከራዎች አድርጓል። ከፍተኛ የኳስ ቁጥጥር ድርሻ ነበረው በሁለተኛው አጋማሽ 88%። በእኔ በኩል ግን የጓርዲዮላ ቡድኖች ላይ አዘውትረን የማናየው የ creativity ችግር ነበር። ትላንትና ሪኮ ሉዊስን ቡድኑ ኳስ በሚቆጣጠርበት ጊዜ አካንጂ ስለሚመጣና auxiliary በ hybrid 6 ቁጥር ስለሚሆን፣ ከኮቫቺች ጎን ስለሚገኝ ሪኮ ሉዊስ ወደፊት ጠጋ ብሎ እንዲጫወት ይደረግ ነበር። ጉንዶዋንም እንደዚሁ። ግን በቂ creativity ግን አልነበረም። ጨዋታው ሲያልቅ የማንቸስተር ሲቲ xG ከ1 በታች ነው የነበረው። 0.82 ነው የነበረው። የኒውካስል 1.69 ነው የነበረው። ማንቸስተር ሲቲ ሙከራዎች አድርጓል። ግን ከማንቸስተር ሲቲ 16 ሙከራዎች መካከል አንዱም በኤክስጂ ዋጋ ከ0.15 በላይ አልነበር። የኤክስጂ መለኪያ ለምሳሌ እያንዳንዱ ሙከራ በተለያዩ ሞዴሎች ከጎሉ ባለው ርቀት፣ ከዚህ በፊት የነበረ sample ምናምን እየተወሰደ ይለካል። 0.1፣ 0.2፣ 0.3 እየተባለ እስከ 0.9 ባለው ነው የሚለካው። 0.9 ማለት ጎል ለመሆን ያለው እድል በጣም ሰፊ የሆነ ሙከራ ማለት። የሲቲ ትላንትና 16 ሙከራዎች ሲያደርግ ጎሉን ጨምሮ ከ0.15 በላይ የሆነ አንድም ሙከራ አላደረገም። ለዚህ ነው 16 ሙከራዎች ካደረገም በኋላ የሲቲ xG 0.82 ብቻ የነበረው። የኒውካስል 1.7፣ almost 1.69 ነው። በእርግጥ የፍጹም ቅጣት ምቱን ብታወጡ ያንሳል ይሄም። ስለዚህ በድምር ከሁለት በታች ይሆናል ማለት ነው። የፍጹም ቅጣት ምቱን ካነሳል። የፍጹም ቅጣት ምቱ በኤክስጂ ከፍ ያለ ዋጋ 0.8 ምናምን መሰለኝ በኤክስጂ የፍጹም ቅጣት ምት ሲገኝ የሚሰጠው እድል። ስለዚህ በ creativity በኩል ብዙ ችግር የነበረበት ጨዋታ ነው በሁለቱም ቡድኖች በኩል። ግን narrative ግልጽ ነው። ሮድሪ ሳይሰለፍ ሲቀር ባለፈው የውድድር ዘመን አንድ ጨዋታ ብቻ ነው ያሸነፉት፣ ሉተን ታውንን ብቻ። በሌሎቹ ጨዋታዎች ተሸንፈዋል። በአርሰናል፣ በአስቶን ቪላ፣ በወልቭስ የተሸነፉት ሮድሪ ሳይኖር ሲቀር ነው። ተከታታይ ጨዋታዎችን እስካላሸነፉ ድረስ የሆነ የውጤት መንገራገጭ በገጠማቸው ቁጥር ሮድሪ እኮ ስለሌለ ነው መባሉ አይቀርም። ጓርዲዮላም የመበሳጨት ነገር ነበረው። ደጋግመው ጋዜጠኞች ስለሱ፣ ስለ ሮድሪ የእሱ አለመሰለፍ ይሆን ወይ እንዲህ አይነት ችግር የፈጠረው የሚል አሰልቺና ተደጋጋሚ ጥያቄ እየቀረበ ስለነበር፣ ግን ደግሞ ጋዜጠኞች እነዚህን ጥያቄዎች የሚያቀርቡት ያለምንም መነሻ አይደለም። እንዴት ነው የምታደርገው? ያለ ሮድሪ ቡድን እንዴት ይሆናል? የአንድ ተጫዋች ጥገኛ ያስመስለዋል ቡድኑን ነገሩ። ከዚህ በፊት ደግሞ እንዲህ አይነቱን አነጋገር አይወደውም። እንደምታውቁት አንድ ከፖቼቲኖ ጋር ያጣለው አንድ ነጥብ ነበረ። ከዚህ በፊት ቶተንሃምን የሃሪኬን ቡድን ብሎ ገልጾ ነው እና ፖቼቲኖ በዚህ በጣም ተናደደ። ማለት ለእኔም ለሌሎችም ተጫዋቾች እንዴት በዚህ ልክ ዋጋ ታሳጣለህ? ለምሳሌ ሜሲ ለአንተ በአንድ የውድድር ዘመን 74 ጎል አስቆጥሯል በባርሰሎና፣ ያ ቡድን የሜሲ ቡድን ነው ቢባል ደስ ይልሃል ወይ አይነት ጥያቄ አቅርቦ ሁለቱ ሰዎች የሁለቱም በቀጥታም በተዘዋዋሪም የቢኤልሳ ደቀ መዛሙርት ተደርገው የሚቆጠሩ ናቸው። ግን በጣም ቅሬታ ፈጥሮ ነበር። እስካሁን ድረስ ግንኙነታቸው ያን ያህል ነው የሚባለው ጓርዲዮላ ያንን አስተያየት ከሰጠ በኋላ ነው። ስለዚህ ይህንን የሚወደው አይመስለኝም። የቡድኑ በሮድሪ ጥገኛ ነው መባሉን ሊወደው አይችልም። እንዲህ አይነት ነገር ግን እያየን ነው፣ ማለት የሮድሪ ጥገኛ እንደሚመስል አይነት ቡድን እሱ ሳይኖር ሲቀር ብዙ መቸገር ይታያል። ለዚህ ነው ልክ በፊት በባርሴሎና ሜሲ dependencia የሚባል ነገር ነበር፣ የሜሲ ጥገኛ። አሁን ደግሞ ሮድሪ dependencia የሚባል ነገር አምጥተዋል። ጓርዲዮላ በጊዜ ሂደት መፍትሄ መፈለጉ አይቀርም። በቡድን ውስጥ ባለ ታክቲካዊ መላም ይሁን በመጪው ጥር በሚፈጠር ዝውውር መፍትሄ ሊያገኝ ይችላል።
ለጊዜው ግን issue ነው፣ ምንም ጥያቄ የለም። ማጥቃቱን በተመለከተም ያለ ኬቨን ደብሮይነ በተለይ እንደዚህ ልክ እንደ ባለፈው የአርሰናል ጨዋታ ትላንትና ኒውካስል እንዳደረገው እንደ በ low block የሚጫወት፣ ብዙ ተጫዋቾችን ከኳስ ጀርባ አድርጎ የሚጫወት ቡድን ሲኖር የኬቨን ደብሮይነ ኳሶች፣ እነዛ cross ኦች ምንም እንኳ ቤርናርዶ ሲልቫ፣ ፊል ፎደን፣ ኢልካይ ጉንዶጋን፣ ሌሎችም በክንፍ በኩልም ሳቪኞ እና ፎደን፣ ግሪሊሽ፣ ሌሎችም ተጫዋቾች ቢኖሩትም ግን ኬቨን ደብሮይን የሚሰጣቸውን አይነት pass ኦች ደግሞ መተካት አስቸጋሪ ይሆናል። ቤርናርዶ ሲልቫ የበለጠ በጠባብ ቦታዎች በአንድ ሁለት መጫወት የተሻለ ተጫዋች ነው። ፊል ፎደን የበለጠ dribbler ነው። ኢልካይ ጉንዶጋን የዘገዩ ሩጫዎችን በማድረግ የተካነ ተጫዋች ነው። ዶኩ፣ ግሪሊሽ እና ሳቪኞ ከክንፍ የጎል እድሎችን መፍጠር ይችላሉ። ግን ከ half space እነዛን cross ኦች፣ ሃላንድ የሚወዳቸውን አይነት through ball ኦች የሚሰጥ ብዙ አማራጭ ግን የለውም እና ኬቨን ደብሮይነ ሳይኖር ሲቀርም creativity ው በአርሰናሉ ጨዋታ ላይ ይሄ ነገር ታይቷል። በኢንተሩም ጨዋታ ላይ ተጎድቶ ከወጣ በኋላ ተመሳሳይ ችግር ነበር። በኒውካስሉም ጨዋታ በመጠኑ ይህንን ችግር ያየነው ይመስለኛል። ኤርሊንግ ሃላንድ ምንም እንኳ በዚህ የውድድር ዘመን በሚገርም ሁኔታ ቢጀምርም ከደብሮይነ ጋር ያለው ግንኙነት እሱ ለሲቲ መጫወት ከጀመረበት ጊዜ ጀምሮ በፕሪምየር ሊግ በጎሎች ላይ በቀጥታ በመገናኘት ሁለቱ ተጫዋቾች ቀዳሚ ናቸው፣ በ combination ማለት ነው። ስለዚህ የደብሮይነ አለመኖር አንዳንድ የሲቲ በተለይ እንደ ኒውካስል ባለፈው አርሰናል እንዳደረገው አይነት በብዙ ቁጥር ከሚከላከሉ ቡድኖች ጋር፣ በእርግጥ ሲቲ ብዙ ጊዜ እንዲህ አይነት ቡድኖችን የሚገጥመው፣ ሲያጎድል እናያለን። የደብሮይነ አለመኖር በተለይ ኳስ ብዙ ሰዓት dominate በሚያደርጉበት 60፣ 65፣ 70% ኳስ በሚይዙበት ጨዋታ የሱ creativity ሲጎድል እናያለን። ሮድሪና ኬቨን ደብሮይነ ባልተሰለፉባቸው ያለፉት አምስት ጨዋታዎችም ሲቲ ጨዋታ ማሸነፍ አልቻለም። አራቱን አቻ ተለያይቶ አንዱን ተሸንፏል። የሁለቱ ተጫዋቾች መኖር የተለያየ አይነት ጉዳት ነው የሚያመጣው። ትልልቅ ተጫዋቾች ናቸው። የትኛውም ቡድን እንዲህ አይነት ትልልቅ ተጫዋቾችን ሲያጣ እክል መኖሩ አይቀርም። ያንን እክል ነው እያየን ያለ ነው። በእርግጥ ኒውካስልን ከሜዳ ውጭ ሄዶ ገጥሞ አለማሸነፍ ውድቀት አይመስለኝም። ምክንያቱም ኒውካስል አሁን ባለፉት 13 በሜዳው ባደረጋቸው ጨዋታዎች አልተሸነፈም። ከረጅም ጊዜ በኋላ energy ያለው ጨዋታ ማየት ጀምር ነው። አንዳንድ ጨዋታዎች ላይ የአሰልጣኝ ኤዲ ሃው ቡድን ውጤት ሲያገኝ በ low block፣ ቁጥብ በሆነ መከላከል፣ በመልሶ ማጥቃት በመጫወት ነው። ትላንትና በአንዳንድ አጋጣሚዎች energy ም ነበረው። ለምሳሌ ኤደርሰንን ቶሎ ኳስ እንዲለጋ ያደርጉት ነበር። ሲቲ የፈለገውን አይነት control እንዲያደርግ እንዳይኖረው ለማድረግ በተለይ ይሄ ማዋከቡ፣ ቶሎ ቶሎ ፕሬስ ማድረጉ፣ ከኋላ እየተጫወቱ ለመውጣት ሲሞክሩ ብዙ ምቾት እንዳይሰማቸው ማድረጉ በተለይ በ2022/23 የውድድር ዘመን ቻምፒየንስ ሊግ ላይ ሲሳተፉ በኒውካስል ላይ እናይ የነበረው አይነት energy ነው። ክለብ ውስጥ የውስጥ ጦርነት አለ በአሰልጣኙ ኤዲ ሃውና በስፖርት ዳይሬክተሩ ፖል ሚሼል መካከል። ባለፈው ተነጋግረው ነገሩን ለማጥራት ሞክረዋል ሲባል ነበር። ግን ሜዳ ውስጥ የታየው performance በጣም በጣም ጥሩ performance ነው። በተለይ ባለፈው ከሜዳ ውጭ በተደረገው ጨዋታ የፉልሃም ጨዋታ ላይ ተሸንፎ ስለነበር የተመለሰው የነ አሌክሳንደር ኢሳቅም አለመኖር ጉድለቱ ቀላል ስላልሆነ፣ ኢሳቅ ደግሞ ባለፈው ዓመት መጨረሻ ላይ ኦስካር ቦብ ጎል አስቆጥሮ ቢያሸንፍም ግን ጎል አስቆጥሮ ሁለት ጎሎች አስቆጥሮ ነበር ሲቲ ላይ። ስለዚህ እጦቱ ቀላል አይደለም። ከፕሪሚየር ሊግ ምርጥ አጥቂዎች መካከል አንደኛውን ነው ኒውካስልም ሳይዝ ወደ ጨዋታው የመጣው። ስለ ሮድሪ አለመኖር ብዙ ብናነሳም በኒውካስል በኩል የትልቅ ተጫዋች አለመኖር በኒውካስል ሰሞነኛ ውጤት ላይ አሉታዊ ተጽዕኖ እንደነበረው መርሳት አይገባም። ግን ለሲቲ እንደው context ኡ የሮድሪ አለመኖር ምናምን የሚል ነገር ስለሆነ እንጂ በኒውካስል ሜዳ አቻ መውጣት እንደ ትልቅ ውድቀት መታየት ያለበት አይመስለኝም። ባለፈው ዓመት የቻምፒየንስ ሊግ ቡድን የነበረ ነው። ጓርዲዮላም በጥያቄው መሰላቸት ነገር ነበረው። ግን ከዚህ በኋላ ሲቲ ጨዋታ ማሸነፍ ባቃተው ቁጥር ሮድሪ እኮ ቢኖር መባሉ አይቀርም። የትልቅ ተጫዋች አለመኖር እንዲህ አይነት ውይይቶች እንዲኖሩ ስለሚያደርግ ማለት ነው።